በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓ.ም. እየተዘጋጀ የሚቀርብላችሁ የበረሃው ጉዞ የተሰኘው መንፈሳዊ ድራማ ነው። የበረሃው ጉዞ መንፈሳዊ ድራማ ክፍል 3 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን አብርሃም እንደ ከበደ፣ እልፍነሽ እንደ እናት ሙላቷ፣ በላይሁን እንደ አጎት፣ ስዩም እንደ ሲሳይ፣ ማርታ እንደ ፈንታነሽ፣ ወይንሸት እንደ አበበች፣ መቅደስ እንደ አልማዝ፣ አደሉሽ እንደ ወይዘሮ አመለ ወርቅ፣ በላይነሽ እንደ ትዕግስት፣ ዘየደ እንደ ያሬድ ናቸው። የበረሃው ጉዞ መንፈሳዊ ድራማ ክፍል 3 እነሆ። የበረሃው ጉዞ።
የፈላ ረረረረረረ ጉድ የፈላ። ከእንድሪስ ጋራማ መጣላት የለብኝም። እንደምንም ብዬ ፈንትሽን መጎታጎት አለብኝ። እስኪ ቤቷ ልሂድና በዛው ካክስቴ ጋራ ተጫውቼ ምሳዬን እበላለሁ። እዚህ ቤት ፈንትሽ እንዴት ናቸው? አክስቴ የለችም እንዴ?
እግዚአብሔር ይመስገን በጣም ሰላም ነን። ግባ ከቤ እና ቡና ጠጣ።
ውይ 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 ቡና ላይ ደረሱ። እንዴት ነሽ አክስቴ?
እግዚአብሔር ይመስገን ከቤ የኔ ወንድም እንዴት ነህ? በል ውይ አፈር በሆንኩት እንዲያው አልፎ ለማያልፍ ነገር የትም ሰው ሀገር በየበረሃው እየተቃጠላችሁ ጥቁርቁር አላችሁብኝ እኮ። በል በል እስኪ ና እዚች ጋ ቁጭ በል አረፍ በል። አይ እንደው አይ።
እሺ አክስቴ። አይ ያው ምን ታደርገዋለሽ፣ ስንፈጠር ለዚህ ተብለን ነው መሰለኝ የተፈጠር ነው።
አይ ምን ነው በራሳችሁ ጥጋብ እየሄዳችሁ ደግሞ በአምላክ ልታመሃኙ ነው? ይልቁንስ በል ዝም በልና አፍህ የምታደርገው ነገር ይምጣልህ። ልጄ ፋንትሽ በይ እስኪ አፉ የሚያደርገው ነገር ለወንድምሽ አምጭለት።
እሺ እማዬ፣ እጅህን ታጠብ ከቤ።
እሺ እሺ፣ እታጠባለሁ። እሺ ችግር የለም እታጠባለሁ።
ከቤ ጠፍተህ ነበር። ምን እግር ጣለህ ዛሬ?
አሁን አክስቴ ስመጣ ስለማላገኝሽ ነው። ደግሞ ፈንትሽን ጋራ የምናወራው ስላለኝ ነው የመጣሁት።
አይ እንዲያው የእናንተ ወሬ ምንም አይጥመኝም። ምንድን ነው የምታወሩት?
አንተ መቼም አታርፍም። ምን ልትላት ነው? ኧረ እማዬ ምንም አናወራም፣ ሊያስመስል ፈልገው ነው።
ዝም በይ አውቅሽ የለም እኔ። ምንድን ነው የደበቃችሁኝ?
አረ ምንም አልደበቅንሽ። ያው ተመልሰን ወደ ሳዑዲ እንሄድልን ልላት ነው የመጣሁት።
በል ዝም ብለህ የማይናገረውን እህል በልተህ ውጣ። በስንት ባሳር ነፍሷ ቢመጣ ለምን መጣሽ ነው ለምን ተረፍሽ ነው እንዲህ ነገሩ። ወቸው ጉድ! እንዲያው እግዜሩስ ምን ይላል? በይ አርፈሽ ቁጭ በይና ልጅሽን አሳድጊ።
አረ እናንተ ተው ግን ይህ የበረሃ መንገድ ይበቃችኋል። እንዲያውም ባለፈው አማቻችን ፈንትሽ ትለፋለች እንጂ ሳውዲ አትገባም፣ ከባህር ነው የምትሞተው ብሎኛል አዋቂ እያለ ሲያወራ ሰምቼው ተጣልተን ነበር። አሁንም አርፈሽ ተቀመጭ፣ እኛንም መሳቂያ መሳለቂያ አታድርጊን። እህትና ወንድምሽስ በአንቺ መሰቃየት አለባቸው እንዴ?
አይ ምነው አበዛችሁት? በቃ እንደውም እሄዳለሁ። ባለፈው አስጠንቁላችሁ አልነበረም እንዴ? እና የት አለ የገቡት? አሁንስ ለምንድን ነው የምትፈሩ? ትሞታለች ስላለ።
አዬ ልጄ፣ አንቺ እንደሆንሽ ምንም ሰው የሚልሽን አትሰሚም። በቃ አትሄጅም አልኩሽ አትሄጅም። ከሄድሽም እንግዲህ ያው ልጅሽን ይዘሽ ሂጂ። ምን ነው ቴ?
በሉ ዝም በሉ። ደግሞ ትሞታለች የሚለው ምን አባቱ አገባው? እንዲያው ማውራት ልማዱ ሆነበት እንጂ። ለማንኛውም እኔ ልሄድ ነው። ሰላም ዋሉ።
አንተ ነህ ለዚህ ሁሉ ነገር መንስኤው። በል ይህንን ድለላ አቁም።
ኧረ ተዉ ነገር አብርዱ።
በሉ ሰላም ዋሉ። አክስቴ ሰላም ዋሉ። ፈንትሽ በይ እንድንገናኝ።
ቆይ ይህ ሃይማኖት ማለት ብዙ ሚስጥር አለው ማለት ነው? ሃይማኖትና እምነት ልዩነትም አለው ማለት ነው? ውይ እኔ እስከ ዛሬ ይህንንም አላውቅም ነበር። እሰይ ደግሞ ሰዓቱ ደረሰ። አሁን ይጀምራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ ውድ የተዋህዶ ልጆች። እሺ፣ አሁን መስመር ላይ ካላችሁ ምልክት ስጡኝና ወደ ጀመርነው ትምህርታችን እንግባ።
አለን። እሰይ በሉ እኔም ደብተር አዘጋጅቻለሁ። ዛሬስ እየጻፍኩ ነው የምከታተላችሁ።
እግዚአብሔር ይመስገን ወንድማችን፣ ዛሬ ስትጠፋ ጊዜ ይህንንም ትምህርት የረሳው መስሎኝ ነበር። በል ጀምር።
እሺ፣ አው ስራ በዛ ብሎብኝ ነው። ግን ይሄ ትምህርት ለእህታችን መልስ ይሁን እንጂ ብዙዎች እየተከታተሉት እንደሆነ አውቃለሁ። በሉ ተከታተሉ። ሃይማኖት እግዚአብሔር ራሱን እኛ እናውቀው ፈቃዱን እናደርግ ትእዛዙን የምንፈጽም ዘንድ የገለጠልን መገለጥ ነው። ሃይማኖት ወደ እግዚአብሔር መንግስት የሚያደርሰንና የሚያገባን እውነተኛ የህይወት መንገድ ነው። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ።
ሃይማኖት ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሲል ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ የተገለጠበት መገለጥ ነው። ሃይማኖት ቀጥተኛ ትርጉሙ ወደ ሕይወት የሚያደርስ እውነተኛ የሕይወት መንገድ ሲሆን ይህ መንገድ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስም እንዲህ አለ፣ እኔ መንገድና ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6።
የኦሪቱን ሰዎች እግዚአብሔር አምላክ በነቢዩ ኤርምያስ ላይ አድሮ እንዲህ አላቸው። በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱንም መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ ቢላቸው እነርሱ ግን አንሄድባትም አሉ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16። አሁንም በዘመነ ሐዲስ ያሉት ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ በአካል ተገልጦ ለነፍሳችሁ ዕረፍት የምታገኙብኝ እኔ መንገድ፣ እውነት፣ ሕይወትም ነኝ አላቸው።
አንዲት ሃይማኖት ማለት አንድ ጊዜ የተሰጠች ማለትም ነው። ሃይማኖት አንድ ጊዜ የተሰጠች አንዲት ናት። ይህንንም ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ። ይህችም ሃይማኖት ያችው ሃይማኖት ናት፣ ዛሬም በእኛ ዘመን መኖር ያለባት። በዚህም መሰረት ሃይማኖት የምትጠበቅ ወይንም conservative እንጂ በየጊዜው የምትሻሻል progressive አይደለችም። ስለዚህ ሃይማኖት አንዲት ናት።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን። አንዲት ሃይማኖት ማለት በአርአያ እግዚአብሔር የተፈጠረ የሰው ልጅ ከፈጣሪው ጋር ያለው ግንኙነት የአባትና የልጅ ያክል ወይም ከዚያ በላይ ቅርበት ያለው ስለሆነ በዚህ አይነት ወይም በዚህ ቅርበት ከእግዚአብሔር ጋር ለመኖር እግዚአብሔርን ለማስደሰት የሚችል ነዋሪ ፍጥረት መሆን ይኖርበታል። እግዚአብሔርን ደስ ማሰኘት የሚቻለው በእምነት እንደሆነ መጽሐፍ ቅዱስ ይናገራል። ከዚያም በምን አይነት እምነት እግዚአብሔርን ማስደሰት እንደሚቻል ከራሱ ከቅዱስ መጽሐፍ ቃልና እንዲሁም ከዘመነ ብሉይና ሐዲስ ቅዱሳን ሰዎች ሁሉንም አይነት ትምህርት ማግኘት ይቻላል። የክርስትና እምነት ትክክለኛ ሃይማኖት ስለሆነ በእምነት በምግባር አብርሃምንም መስሎና አህሎ በመኖር እግዚአብሔርን ደስ ማሰኘት የሚቻለው በዚህ እምነት ሲኖሩ ነው።
አንዲት ሃይማኖት ማለት አንዱን ክርስቶስን መምሰል ማለት ነው። ከአንዱ ከክርስቶስ እርሱን ክርስቶስን መምሰል እንዳለብን ተምረናል። ሃይማኖት አንዲት ናት። ስለዚህ ነገር ሐዋርያው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን?
ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ሮሜ ምዕራፍ 6 ከቁጥር 4 እስከ 5 ብሏል። ጌታችንም መምህራችሁ ሊያውቃችሁ አባታችሁ አንድ ነው የማቴዎስ ወንጌል ምዕራፍ 23 ከቁጥር 8 ብሎ አስተምሯል። እኛ ክርስቶስን መምሰል እንዳለብንም ሲናገር ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አንደኛ የቆሮንቶስ መልእክት ምዕራፍ 11 ከቁጥር 1 ብሏል። ጌታችንም ከኔ ተማሩ የማቴዎስ ወንጌል ምዕራፍ 11 ከቁጥር 29፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 16 ብሎ ገልጾታል። እንግዲህ በሃይማኖት መኖር ማለት አንዱ ክርስቶስን መምሰል ከሆነ ሃይማኖትም አንድ ናት ማለት ነው።
በእውነት ለሁላችሁም ቃለ ሕይወት ያሰማልን። እሺ፣ አንዲት እምነት ወይስ አንዲት ሃይማኖት ማለትስ?
ሰላም፣ እንዴት አደርክ ልጅ ያሬድ? ዛሬ ደግሞ ወንድ ወጥተዋል። ቤተ ክርስቲያን እንጂ ስለነበርኩ ነው የቀደምከኝ።
አይ ታዲያስ እንዴት ነሽ ጓደኛዬ? ሰላም ነው? አዎ መቼም አንቺ አትሸነፊም አይደል? አንዳንዴ ልጆቼ፣ ሌላ ጊዜ ባለቤቴ ትያለሽ። ዛሬ ደግሞ በቤተ ክርስቲያን መጣሽብኝ አይደል? በይ እንዳልሽ ይሆንልሽ።
ወይ ጉድ! ይህን ያክል ተማርህብኛል ማለት ነው። እና እንዳንተ ድራፍት ቤት ነኝ እንድልፈልገ ነበር። መቼም አንተ የሞትክ ጊዜ እንኳን ቤተ ክርስቲያን መሄድን እኔ እንጃ።
ገናውን ሰራችልኝ። እሺ ኧረ ተይ ግን እኮ ጥምቀት ሲሆን ከጓደኞቼ ጋር እንሄዳለን። እንደውም ቲሸርት ለብሰን አይደል እንዲህ ሕግ ስናስከብር የምንውለው።
ወይ ክርክርህ መከራ ነው። እና ቤተ ክርስቲያን በዓመት አንድ ጊዜ የሚሄድ ክርስቲያን ያሰኛል እያልከኝ ነው? ቤተ ክርስቲያን መቼ በዓመት መጥቶ ዘፍኖ የሚሄድን ትፈልግና ተቀድሞስ? በል ዛሬ ማታ ጉባኤ እንሄዳለን። እሺ ጾምም ትጾማለህ፣ መጾምም አለብህ ሲጀመር። አበዛው እኮ እሺ።
ኦ ተቆጣሽ እንዲያመለ። ኧረ ቀስ አለቃችን እንዳይሰማን ስንጮህ ደግሞ የምን ጾም ነው በይ። እንደውም እርቦኛል ቁርሴን ሳልበላ መጥቼ የሻይ ሰዓት ነው የሚጠብቀው። እሺ
እንግዲያውስ ዛሬ ትንሽ ትቆያለህ ማለት ነው። ነገም እንደዛው ማታ ጉባኤ እንሄዳለን። ከዛ ቤተ ክርስቲያን ትማራለህ ማለት ነው። ዝም ብለህ መስቀሉን አስረህ ሰውን ግራ አታጋባ። ክርስቲያን የራሱ መገለጫዎች አሉት። አንደኛው ደግሞ ጾም ነው።
እውነት አመለ። አሁንስ ያንቺና የማየ ጭቅጭቅ በጣም ነው የሰለቸኝ። ቆይ ወጣት መሆኔን ረሳችሁት እንዴ? እንዴ ጉዴ ፈላኩ። አንቺም እኮ አንደኛዋ አሮጊት ሆነሽብኝ። ቆይ ጾም ምንድን ነው?
ጎሽ ደግሞ ወጣትነትን ጥላ ልታደርግ ነው። በወጣትነት ፈጣሪን አስብ የሚለውን ቅዱስ ቃል አልሰማህም? ለማንኛውም ጾም ማለት በፍትሐ ነገሥት እንደምንረዳው በታወቀ ጊዜ እና ሰዓት የሰው ልጅ ከምግብና ከርካቤ ስጋ መከልከል ማለት ሲሆን ጥቅሙ ሰው በደሉን ወይንም ኃጢአቱን ለማስተሰረይ ሰማያዊ ዋጋንና ክብርን ምድራዊ በረከትን ለማብዛትና ሰውን ወዶ ሕግን ለሰራለት ፈጣሪው መገዛቱንና መታዘዙን በመግለጽ ከፈጣሪው የዘላለማዊ ሕይወት ማግኘት ሲሆን የሰራውን የፍትወት ስጋ ኃይል በማድከም ለነባቢነት ነፍስ በማስገዛት ማለት ነው።
እሺ በቃ እንደዛ ከሆነ እጾማለሁ፣ ግን ብዙ ሰዓት አልቆይም።
እሺ ብቻ ጀምር አንተ፣ እግዚአብሔር ራሱ ያጠነክርሃል። እሺ አሁን ወደ ስራችን እንመለስ።
እሺ በይ፣ ስለ አዲሱ አዋጅ እያወራንበት ነበር። እናም አዋጁ ማን መሄድ እንዳለበትና የአሰሪዎች ግዴታና ኃላፊነትስ ምን ድረስ ነው የሚሉ ጉዳዮችን ይዘረዝራል። አዋጁ ከሚያስቀምጣቸው አንኳር ጉዳዮች መካከል ኤጀንሲዎች ወደ ስራ ለመግባት በግል ከሆነ የ1 ሚሊዮን ብር፣ በቡድን ከሆነ ደግሞ 5 ሚሊዮን ብር ካፒታል እንዲኖራቸው፣ በተጨማሪም $100,000 ተቀማጭ እንዲያደርጉ የሚሉት ይገኙበታል።
አዎ እሱማ ልክ ነህ። በተጨማሪም መድን እንዲቋቋምና ኤጀንሲዎቹን በሚልኩት ሰው ብዛት መሰረት ለመድኑ እንዲያዋጡ የሚለውም ሌላ ጉዳይ ነው። አዋጁ ኤጀንሲዎች ላይ የሚያስቀምጠው የገንዘብ መስፈርት ከባድ መሆኑ ብዙዎችን ከጨዋታ ውጭ ያደርጋቸዋል የሚል ስጋት ያላቸው አሉ።
ውድ ክቡራን
አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ተዘጋጅቶ የቀረበላችሁን የበረሃው ጉዞ የተሰኘውን መንፈሳዊ ድራማ ክፍል 3 ነበር። ክቡራን አድማጮቻችን፣ ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በቅዱስ አምላካችን በልዑል እግዚአብሔር ፍጹም ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። የበረሃው ጉዞ። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለመስቀሉ ክቡር ወለዓለም ዓለም አሜን።